የምግብ ባለሙያ ቲጂ አገልግል ራሴን አጠፋለሁ እያለች ነው። የኢቲቪ ጋዜጠኛ ከባድ ችግር አጋጥሞታል። እንዲሁም ተወዳጁ አርቲስት ድንቅ አልበም ሊለቅ ነው። እነዚህና ሌሎች የመዝናኛ መረጃዎችን ሹክ እንላችኋለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እኛ ሶፎንያስ ዋሲሁን ከብዙ ጊዜ መጥፋት በኋላ ብቅ ብሏል። በኢቲቪ የመዝናኛ ፕሮግራሞቹ በአስገራሚ አቀራረቡ የሚታወቀው ሶፎንያስ ከህዝብ ዓይን የጠፋው በሰላም አለመሆኑን ገልጾ የጠፋውም ባጋጠመው የአእምሮ ህመም ምክንያት እንደነበረም ተናግሯል። የመታመሙ ምክንያት ከባልደረባው ጋር በነበራቸው የስራ ግንኙነት ባልደረባው እንደካደውና በዛም ምክንያት ጭንቀት ውስጥ በመግባቱ መሆኑንም ገልጿል። ሁለቱም በጋራ ትልቅ የገንዘብ ጥቅም የሚያስገኝ ፕሮጀክት አቅደው የነበረ ቢሆንም በጓደኛው ክህደት ምክንያት ህልሙ መና እንደቀረም ተናግሯል። ጋዜጠኛው ይህ ህመም በጀመረው ጊዜ በፌስቡክ ገጹ ላይ ሊገሉኝ ነው ድረሱልኝ፣ ዛሬ የሆነ ሰው እየተከተለኝ ነው የሚሉና የመሳሰሉ የድረስልኝ ጥሪዎች ሲያስተላልፍም ነበር። ቢሆንም ግን እነዛ መልእክቶች ከህመሙ የተነሳ እንጂ በእውን ያልነበረ ነገርም ነበር። ሶፎንያስ ስለ ህመሙ ከተናገረው በተቃራኒ አንዳንድ የቅርብ ጓደኞቹ እንደነገሩን የህመሙ ምክንያት ከኢቲቪ ከለቀቀ በኋላ ተፈላጊነቱ በመቀነሱ እንዲሁም ይገጥመኛል ብሎ ያሰበው አቀባበል እንዳልጠበቀው በመሆኑ ካራቆሬ አካባቢ በሚገኝ የማገገሚያ ማዕከል ውስጥም እንደነበረ ሹክ ብለውናል። በቅርቡም ሌላኛው የኢቲቪ ጋዜጠኛ የነበረው ቴዲ ተመሳሳይ ችግር ገጥሞት እንደነበረ ይታወሳል። እናንተስ ስለ ጋዜጠኛ ሶፎንያስ ምን ሀሳብ አላችሁ? ጋዜጠኞችስ ተመሳሳይ ችግር የሚያጋጥማቸው ለምን ይሆን? ሀሳባችሁን በ comment ላይ አጋሩ።
በቲክቶክ page ስራዎቿን እያስተዋወቀች በተወዳጅና ጣፋጭ አገልግሏ የምናቃት ለተቸገረ የምታበላ የነበረችው ቲጂ አገልግል ዛሬ እርዱኝ ስትል ተሰምታለች። ቲጂ አገልግል በቲክቶክ live ላይ በመግባት የኢትዮጵያን ሕዝብ ራሴን ከማጥፋቴ በፊት ድረሱልኝ ስትል ልብን በሚነካ መንገድ ተማጽናለች። ባለ ሶስት ኮከብ ሆቴሏን ካስመረቀች ከወራት በኋላ ያልጠበቀችው አጣብቂኝ ውስጥ ገብታ የኢትዮጵያን ሕዝብ እርዱኝ፣ ከአቅሜ በላይ የሆነ ኪሳራ ውስጥ ነው ያለሁት፣ ትረዱኝ ዘንድ ልለምናችሁ ነው የመጣሁት በማለት ተናግራለች። 3 ሚሊዮን የሚጠጋ የገንዘብ ብድር እንዳለባት የተናገረችው ቲጂ 10 ቀናትን በደረቅ ቼክ ምክንያት ታስራ ከተፈታች በኋላ በአበዳሪዎቿና በሰራተኞቿ የገንዘብ ጥያቄ ከአቅም በላይ የሆነ ጭንቀት ውስጥ በመግባት በሚያስደነግጥ መልኩ ቲክቶክ live ላይ ባጋራችው የቀጥታ ስርጭት ለቅሶና ልመና ብዙዎችን አሳዝኗል። የልፋትሽ ውጤት እንደዚህ እንድትሆኚ ማድረጉ የሚያሳዝን ነው። አይዞሽ፣ ከጎንሽ ሆነን እንደግፍሻለን ያሏት እንዳሉ ሆኖ ሲያልፍልሽ የረዳሽ ህዝብ ላይ ስድብና ዝቅ ማድረግን ማሳየትሽ ነው ለዚያ በቃሽ የሚሏትም ተሰምቷል። ታዲያ ቲጂ ይህ የሚገባት ሰው ናት? Comment ላይ አሳውቁን።
በሙዚቃ አድማጮች ዘንድ ተወዳጅነትን ያተረፈው ወጣቱ ድምፃዊ አዲስ ለገሰ የመጀመሪያ አልበሙን ለመልቀቅ ዝግጅቱን አጠናቋል። ከሰሞኑን እቱ ሲል የሰየመውን ነጠላ ሙዚቃ ለአልበም መዳረሻ በሚል የለቀቀው አዲስ በቅርብ ቀናት ውስጥም አዲሱን አልበም እንደሚለቅም ገልጿል። አዲስ ለገሰ ከዚህ ቀደም እወድሻለሁ፣ እንጃ እና ኢንጆሪ የተሰኙ ነጠላ ሙዚቃዎችን በብዙ አድማጮች ዘንድ ተወዳጅነትን ያተረፉለት ሲሆን አሁን ደግሞ ለአዲሱ አልበም ዝግጁ ናችሁ ወይ እያለን ይገኛል። እናንተስ ለአዲሱ ለገሰ አዲስ አልበም ዝግጁ ናችሁ ወይ? ስለ አዲሱ ለገሰ ምን ታስባላችሁ? ሀሳባችሁን comment ላይ አስፍሩልን።
ለሳምንት የነበሩን የመዝናኛ ዜናዎች እነዚህን ይመስሉ ነበር። አዳዲስ የመዝናኛ ዜናዎች እንዲደርሳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።